ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። አሁን ደግሞ ለምሽቱ ወደ ተዘጋጁት ስፖርታዊ መረጃዎች የምንሻገር ይሆናል። ከመረጃዎቹ ጋር ኤርሚያስ ምስጋናው ነኝ። በቅድሚያም የሀገር ውስጥ ስፖርታዊ መረጃዎችን የምናስቀድም ይሆናል። በካፍ ቻምፒዮንስ ሊግ ለመሳተፍ የቅድመ ማጣሪያ ጨዋታውን እያደረገ የሚገኘው የአሰልጣኝ በጸሎት ሉል ሰገድ ቡድን ኢትዮጵያ ንግድ ባንክ በሁለተኛው ዙር የማጣሪያ ጨዋታ በነገው ዕለት የታንዛኒያውን ክለብ ያንግ አፍሪካንስ የሚገጥም ይሆናል። የ2016 የኢትዮጵያ ፕሪምየር ሊግ ሻምፒዮን በመሆኑ በካፍ ቻምፒዮንስ ሊግ ለመሳተፍ የቅድመ ማጣሪያ ጨዋታውን እያደረገ የሚገኘው ኢትዮጵያ ንግድ ባንክ በመጀመሪያው ዙር የቅድመ ማጣሪያ ጨዋታ የዩጋንዳውን ቪላ እግር ኳስ ክለብ በደርሶ መልስ 3-2 በሆነ ውጤት አሸንፎ ወደ ቀጣዩ ዙር ማለፉ የሚታወስ ሲሆን፣ አሁን ደግሞ በሁለተኛው ዙር የማጣሪያ ጨዋታ የታንዛኒያውን ያንግ አፍሪካንስ እግር ኳስ ክለብ በነገው ዕለት በመዲናችን አዲስ አበባ አበበ ቢቂላ ስታዲየም የሚገጥም ይሆናል። በታንዛኒያ በበርካቶች ዘንድ ከሚደገፉት ሁለት አውራ ክለቦች መካከል አንዱ የሆነው ያንግ አፍሪካንስ በቀጣይ ቅዳሜ የሚደረገውን የመልስ ጨዋታ በዋና ከተማው ዳሬ ሰላም ሳይሆን በዛንዚባር አማኒ ኮምፕሌክስ ስታዲየም እንደሚያከናውንም ታውቋል። በተያያዘ ዜናም በነገው ዕለት ጨዋታውን የሚያደርገው ያንግ አፍሪካንስ 25 ተጫዋቾችን በመያዝ ትላንት ረፋድ አዲስ አበባ መግባቱ ታውቋል። የ2024 የዳይመንድ ሊግ ዛሬና ነገ በቤልጅየም ብራስልስ በሚደረጉ ውድድሮች ፍጻሜውን የሚያገኝ ይሆናል። በዚህ ውድድር በርካታ ኢትዮጵያውያን አትሌቶች ለአሸናፊነት እንደሚሮጡም ታውቋል። ዛሬ ምሽት በወንዶች የውድድር ዓመቱ ፈጣን ሰዓት ባለቤት ሀጎስ ገብረ ሕይወት፣ የኦሎምፒክ የብር ሜዳሊያ አሸናፊው በሪሁን አረጋዊ፣ ዮሚፍ ቀጀልቻና ጥላሁን ኃይሌ የሚካፈሉ ይሆናል። በወንዶች 3000 ሜትር መሰናክል ሳሙኤል ፍሬው፣ ጌትነት ዋለና አብርሃም ለሜ በውድድሩ ላይ የሚካፈሉ አትሌቶች ናቸው። በርቀቱ የዓለምና የኦሎምፒክ ሻምፒዮኑ ሶፊያን ኤል ባካሊ የማሸነፍ ቅድመ ግምት ተሰጥቶታል። በሴቶች 800 ሜትር ሀብታም አለሙ ከኬንያዊቷ ማሪያ ሞራ ጋር የምትፎካከር ይሆናል። ውድድሩ ነገም ሲቀጥል በሴቶች 3000 ሜትር በብቸኝነትም ሎሚ ሙለታ የምትካፈል ይሆናል። ወርቅነሽ መለሰ፣ ብርቄ ሀየሎም፣ ፍሬወይኒ ኃይሉና ድርቤ ወልተጂ በሴቶች 1500 ሜትር ለአሸናፊነት የሚሮጡ አትሌቶች ናቸው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ውስጥ ለምሽቱ የያዝንላችሁ ስፖርታዊ መረጃዎች እስካሁኖቹ ነበሩ። አሁን ደግሞ ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎች የምንሻገር ይሆናል። ተወዳጁ የእንግሊዝ ፕሪምየር ሊግ ከሀገራት ጨዋታዎች መልስ በአራተኛ ሳምንት መርሃ ግብር ከነገ አንስቶ መከናወን ሲጀምር፣ በዚህም በነገው ዕለት ቀን 8 ሰዓት ከ30 ማንቸስተር ዩናይትድ ከሳውዛምፕተን ጋር ሲገናኙ፣ አመሻሽ 11 ሰዓት ላይ ደግሞ የአሰልጣኝ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከብሬንትፎርድ ጋር የሚያደርጉት ጨዋታ ይጠበቃል። ባለፉት ሁለት ተከታታይ የሊጉ ሳምንታት ሽንፈት ያስተናገደውና እስካሁን በብቸኝነት ፉልሃምን ብቻ በማሸነፍ በ3 ነጥብ 14ተኛ ደረጃ ላይ የተቀመጠው የአሰልጣኝ ኤሪክ ቴንሃጉ ቡድን ማንቸስተር ዩናይትድ በሶስተኛው ሳምንት በሊቨርፑል ከደረሰበት አስደንጋጭ የ3-0 ሽንፈት ለማገገምና ወደ አሸናፊነት ለመመለስ የነገውን መርሃ ግብር ከፍ ባለ ትኩረት እንደሚያከናውን ሲጠበቅ፣ በተመሳሳይ እስካሁን አንድም ጨዋታ ማሸነፍ ያልቻለውና በሶስት ጨዋታ አንድ ግብ ብቻ ማስቆጠር የቻለው የአሰልጣኝ ሩሰል ማርቲን ቡድን ሳውዛምፕተንም የመጀመሪያ ነጥቡን ለማግኘት እንደሚፋለም ተጠብቋል። በሌላ የሊጉ የነገ መርሃ ግብርም እስካሁን ሶስቱንም ጨዋታዎች በማሸነፍ 9 ነጥቦችን መሰብሰብ የቻለውና ከአሰልጣኝ አርኔ ስሎቱ ቡድን ሊቨርፑል ጋር በእኩል ነጥብ ደረጃ ሰንጠረዡን በመምራት ላይ የሚገኘው ማንቸስተር ሲቲ በሜዳው ኢትሃድ ስታዲየም የአሰልጣኝ ቶማስ ፍራንኩን ቡድን ብሬንትፎርድ የሚገጥም ሲሆን፣ በመርሃ ግብሩም ባለሜዳው ቡድን ማንቸስተር ሲቲ 76.1% የማሸነፍ ዕድል እንዳለው ኦፕታ አስቀምጧል። በሌላ የሊጉ መርሃ ግብር በሶስተኛው ሳምንት ማንቸስተር ዩናይትድን ከሜዳው ውጭ ከጨዋታ ብልጫ ጋር ማሸነፍ የቻለው ሊቨርፑል በሜዳው አንፊልድ ኖቲንግሃም ፎረስትን ሲያስተናግድ፣ ምሽት 4 ሰዓት ላይ ደግሞ እስካሁን ካደረጋቸው ሶስት ጨዋታዎች መካከል አንዱን አሸንፎ በአንዱ ሽንፈት ያስተናገደውና እንዲሁም በቀሪው አንድ መርሃ ግብር አቻ የተለያየው የአሰልጣኝ ኤንዞ ማሬስካ ቡድን ቼልሲ ከሜዳው ውጭ ቪታሊቲ ስታዲየም በርንማውዝን የሚገጥም ይሆናል። ፉልሃም ከዌስትሃም፣ ብራይተን ከኢፕስዊች እንዲሁም ክሪስታል ፓላስ ከሌስተር ሲቲም ቀሪ በነገው ዕለት የሚደረጉ የሊጉ መርሃ ግብር ናቸው።
በተመሳሳይ የሊጉ የሳምንቱ ታላቅ ጨዋታ የፊታችን እሁድ በለንደን ምድር ሲከናወን የአሰልጣኝ ኤንጂ ፖስቴኮግሉ ቡድን ቶተንሃም ሆትስፐርስ ከአሰልጣኝ ሚኬል አርቴታው ቡድን አርሰናል ጋር የሚያደርጉት የለንደን ደርቢ ጨዋታም ከወዲሁ በጉጉት የሚጠበቅ ሆኗል። በሶስተኛው ሳምንት የሊጉ መርሃ ግብር ከብራይተን ጋር አቻ ከተለያየ በኋላ በ7 ነጥቦች በደረጃ ሰንጠረዡ አራተኛ ላይ የተቀመጠው የአሰልጣኝ ሚኬል አርቴታው ቡድን አርሰናል ከሜዳ ውጭ በቶተንሃም ሆትስፐርስ ስታዲየም የአሰልጣኝ ኤንጂ ፖስቴኮግሉን ቡድን የሚገጥምበት መርሃ ግብር ከወዲሁ በብዙሃኑ ዘንድ በጉጉት ተጠባቂ ቢሆንም፣ ነገር ግን የአርሰናል የመሃል ክፍል በጉዳትና በቅጣት የመሳሳቱ ነገር ጨዋታው ላይ ጥላ እንዳያጠላበት ከወዲሁ ተሰግቷል። ከወዲሁ የክለቡ ወሳኝ ፊታውራሪ አማካኝ ማርቲን ኦዴጋርድ፣ ሚኬል ሜሪኖና ተከላካዩን ሪካርዶ ካላፊዮሪ በጉዳት እንዲሁም እንግሊዛዊን አማካኝ ዲክላን ራይስ ደግሞ በቅጣት ምክንያት በወሳኙ ጨዋታ ላይ የማያገኘውና ከፊቱ ቶተንሃም፣ ማንቸስተር ሲቲና አትላንታን ጨምሮ በ20 ቀናት ውስጥ ሰባት ጨዋታዎችን የሚያደርገው አርሰናል እጅጉኑ ሲበዛ ሊፈተን እንደሚችል ሲጠበቅ፣ በእሁዱ የሰሜን ለንደን ደርቢ መርሃ ግብርም ነጭ ለባሾቹ ቶተንሃም ሆትስፐርሶች የማሸነፍ ቅድመ ግምት ተሰጥቷቸዋል። ተጠባቂውን 196ኛ የሰሜን ለንደን ደርቢ ጨዋታም ኦስትሪያዊው የ37 ዓመት የመሃል ዳኛ ጃረድ ጊሌት እንደሚመሩት ሲጠበቅ፣ መርሃ ግብሩም የፊታችን እሁድ ቀን 10 ሰዓት ሲል የሚከናወን ይሆናል። የስፓኒሽ ላሊጋ የአምስተኛ ሳምንት መርሃ ግብር ጨዋታዎች ከሀገራት ጨዋታዎች መልስ ከዛሬ ምሽት አንስቶ መከናወን ሲጀምሩ፣ በዚህም በሚጠበቁት ጨዋታዎች ሪያል ማድሪድ ከሪያል ሶሲዳድ እንዲሁም ጂሮና ከባርሴሎና ጋር የሚገናኙ ይሆናል። በአራት የላሊጋ ጨዋታዎች 12 ነጥቦችን የሰበሰበውን የአሰልጣኝ ሃንሲ ፍሊክ ቡድን ባርሴሎና በደረጃ ሰንጠረዡ አናት ላይ ያስቀመጠው የስፓኒሽ ላሊጋ የ2024/25 የውድድር ዘመን በአምስተኛ ሳምንት መርሃ ግብሩ ከዛሬ ምሽት አንስቶ መከናወን ሲጀምር፣ በዚህም ምሽት 4 ሰዓት ላይ የአሰልጣኝ ማኑኤል ፔሌግሪኒውን ቡድን ሪያል ቤቲስ በሜዳው ቤኒቶ ቪላማሪን የአሰልጣኝ ብሮሃ ሂሜኔዝን ቡድን ሌጋኔስ የሚያስተናግድ ሲሆን፣ በነገው ዕለትም ከሚጠበቁት መርሃ ግብሮች መካከል በአራት ጨዋታዎች 8 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ የተቀመጠው ሪያል ማድሪድ ከሜዳው ውጭ ወደ ሳን ሰባስቲያን አቅንቶ ሪያል ሶሲዳድን የሚገጥም ይሆናል። በጨዋታውም ያለፉትን ሳምንታት በጉዳት ምክንያት ያልነበረው እንግሊዛዊ አማካይ ጁድ ቤሊንግሃም ወደ ሜዳ ሊመለስ እንደሚችል ሲጠበቅ፣ ከዚያ ውጭ ግን ካማቪንጋ፣ ቹአሚኒ፣ ዳኒ ሴባዮስ እና ዴቪድ አላባን የመሳሰሉ ተጫዋቾች አሁንም ጉዳት ላይ መሆናቸው ተገልጿል። በሌላ የላሊጋው ተጠባቂ መርሃ ግብር በዕለተ እሁድ የደረጃ ሰንጠረዡ መሪ ባርሴሎና ከሜዳ ውጭ በስታዲዮ ሞንቴቪሊ ጅሮናን የሚገጥም ሲሆን፣ የአሰልጣኝ ዲያጎ ሲሞኒው ቡድን አትሌቲኮ ማድሪድም በሜዳው ቫሌንሺያን የሚገጥምበት ጨዋታ ይጠበቃል። የጣሊያን ሴሪኤ አዲሱ የውድድር ዘመን የአራተኛ ሳምንት መርሃ ግብር ከነገ ቀን 10 ሰዓት አንስቶ መከናወን ሲጀምር፣ በዚህም የቲያጎ ሞታው ዩቬንቱስ ከኢምፖሊ እንዲሁም ኤሲ ሚላን ከቬኔዚያና ሞንዛ ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል። ባለፉት ሶስት ጨዋታዎች 7 7 ነጥቦችን የሰበሰቡትን አራት ክለቦችን በደረጃ ሰንጠረዡ አናት ላይ አስቀምጦ መከናወኑን የቀጠለው የጣሊያን ሴሪኤ የአራተኛ ሳምንት መርሃ ግብር ከነገ አንስቶ መከናወን የሚጀምር ሲሆን፣ በዚህም በነገው ዕለት በአዲሱ አሰልጣኝ ቲያጎ ሞታ እየተመራ በደረጃ ሰንጠረዡ ሁለተኛ ላይ የተቀመጠው ዩቬንቱስ ከሜዳ ውጭ ወደ ካርሎ ካስቴላኒ አቅንቶ ኢምፖሊን የሚገጥም ሲሆን፣ በፖርቹጋላዊ የ51 ዓመቱ አሰልጣኝ ፓውሎ ፎንሴካ እየተመራ እስካሁን ካደረጋቸው ሶስት የሴሪያው ጨዋታዎች አንዱንም ማሸነፍ ያልቻለው ኤሲ ሚላን ደግሞ በሜዳው ሳንሲሮ የአሰልጣኝ ዲ ፍራንሲስኮን ቡድን ቬንዚያ የሚገጥምበት ጨዋታ ይጠበቃል። ሌሎች የሴሪያው መርሃ ግብር ጨዋታዎች በዕለተ እሁድም ቀጥለው ሲከናወኑ፣ ሮማ ከሜዳው ውጭ በሉዊጊ ፌራሪ ስታዲየም ጄኖዋን ሲገጥም፣ የወቅቱ ሻምፒዮን ኢንተር ሚላንም በተመሳሳይ በዩፓወር ስታዲየም ሞንዛን የሚገጥም ይሆናል። ናፖሊ ከካግሊያሪ እንዲሁም ቶሪኖ ከሊቼ ሲገናኙ፣ የፊታችን ማክሰኞ በቻምፒዮንስ ሊጉ አርሰናልን የሚገጥመው የቤርጋሞ አትላንታም በሜዳው ጊውሲ ስታዲየም የአሰልጣኝ ራፋኤል ፓላዲኖን ቡድን ፊዮረንቲና የሚገጥም ይሆናል። በአሰልጣኝ ኤሪክ ቴንሃግ የሚሰለጥነውና በውጤት መንገራገጭ ውስጥ የሚገኘው ማንቸስተር ዩናይትድ በነገው ጨዋታ ላይ የአዲስ ፈራሚውን ተጫዋች ግልጋሎት እንደሚያገኝ አሰልጣኙ ተናገሩ። ባለፉት ሶስት የሊጉ ጨዋታዎች አንዱን ብቻ በማሸነፍ በ3 ነጥብ 14ተኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ባሳለፍነው ኦገስት 30 በተዘጋው የዝውውር መስኮት መገባደጃ ወቅት ላይ ከፈረንሳዩ ክለብ ፒኤስጂ ያስፈረመውን ዩራጓዊ አማካይ ማኑኤል ኡጋርቴ ግልጋሎት በነገው የሳውዛምፕተን ጨዋታ ላይ እንደሚያገኝ አሰልጣኙ አስታውቀዋል። አሰልጣኙ አያይዘውም ራስሙስ ሆይሉንድና ሉክ ሾው በጉዳት ምክንያት ለጨዋታው ዝግጁ አለመሆናቸውን አረጋግጧል። ይሁን እንጂ ሁለቱም ተጫዋቾች ከጉዳታቸው በጥሩ ሁኔታ በማገገም ላይ መሆናቸውን አሰልጣኙ ጠቁመዋል። ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 3 አርብ ምሽት ያዘጋጀንላችሁ ስፖርታዊ መረጃዎች እስካሁኖቹ ነበሩ። ከመረጃዎቹ ጋር ኤርሚያስ ምስጋናው አብሬያችሁ ቆይታ አድርጌያለሁኝ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።